ጠቅላይ ሚኒስትር አብይ አህመድ ሁለተኛውን ዙር የኮሪደር ልማት ስራን በይፋ አስጀመሩ። ከተሜነት ቀጣይነት ባለው እድገት ውስጥ የሚያልፍ ሂደት መሆኑን የተናገሩት ጠቅላይ ሚኒስትሩ፣ ከዚህ አኳያ የኮሪደር ልማቱ የመዲናዋን ነዋሪዎች ለመጪው ዘመን ያዘጋጀ መሆኑን ተናግረዋል። በማያቋርጠው የከተሜነት እድገት ውስጥ ተወዳዳሪ ሆኖ ለመቀጠል በቂና ምቹ መሰረተ ልማት መገንባት ወሳኝ መሆኑንም ነው የተናገሩት። የኮሪደር ልማቱም ይህንን ታሳቢ ያደረገ መሆኑን በመጥቀስ፣ ኢትዮጵያ ለከተማ እድገት የሚሆኑ ሁሉም አይነት አቅሞች እንዳሏት ጠቅሰው፣ እነዚህ አቅሞችን ወደ ልማት ለመቀየር ደግሞ በትብብር መስራት ይገባል ነው ያሉት። በተለይ አይቻልም ከሚል እሳቤ ወጥተን ችግሮችን ተጋፍጠን ማሸነፍ አለብን ያሉት ጠቅላይ ሚኒስትሩ፣ ይህም የኢትዮጵያን የብልጽግና ጉዞ ለማረጋገጥ ወሳኝ መሆኑን ነው የተናገሩት። የኮሪደር ልማቱ ሀሳቡም የፋይናንስ ምንጩም ኢትዮጵያውያን መሆናቸውን ነው የገለጹት። በኮሪደር ልማቱ የስራ ሂደት ከተመዘገቡ ስኬቶች ህዝብን በማስተባበር በአጭር ጊዜ ውስጥ ሀገር መለወጥ እንደሚቻል ያስተማሩ መሆናቸውንም አብራርተዋል። ከመጀመሪያው ምዕራፍ የኮሪደር ልማት ስራ የተገኙ ስኬቶችን በማስፋት የቀጣይ ስራዎችን የተሻለ ማድረግ እንደሚገባም ነው የተናገሩት። አቅማችን ህዝባችን ነው ያሉት ጠቅላይ ሚኒስትሩ፣ በየትኛውም የልማት ስራ ህዝብን ማስተባበር፣ ማክበርና ማገልገል እንደሚገባም አጽንኦት ሰጥተው ገልጿል። በተያያዘም በቀጣይ በአዲስ አበባ በስድስት አካባቢዎች የኮሪደር ልማት ስራው እንደሚቀጥል ይፋ አድርጓል። ከአዲስ አበባ በተጨማሪም በተለያዩ የክልል ከተሞች መሰል የኮሪደር ልማት ስራዎች እንደሚከናወኑ ጠቅላይ ሚኒስትሩ አብራርተዋል። የአዲስ አበባ ኮሪደር ልማት ህዝብን በማስተባበር በአጭር ጊዜ ውስጥ ሀገር መለወጥ እንደሚቻል ትምህርት የሰጠን መሆኑ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ በዚሁ ጊዜ የከተማ አስተዳደሩ አመራሮችና የከተማዋ ነዋሪዎች በትብብር አዲስ አበባን የለወጠ ስኬታማ ስራ ማከናወናቸውን ጠቅሷል። በተያያዘ ዜና በኮሪደር ልማቱ በአዲስ አበባ ከተማ በተከናወነው ስኬታማ ስራ ጠቅላይ ሚኒስትሩ ለሰጡት እውቅና ከንቲባ አዳነች አቤቤ ምስጋና አቅርበዋል። ከንቲባዋ በማህበራዊ ትስስር ገጻቸው የተከበሩ ጠቅላይ ሚኒስትራችን ስለሰጡን እውቅናና ስላደረጉልን የምስጋና ፕሮግራም በራሴ፣ በከተማ አስተዳደሩ አመራርና ሕዝብ ስም አመሰግናለሁ ሲሉ አስፍረዋል። በእርስዎ ሀሳብ አመንጪነትና ቀዳሚ መሪነት ከተማችን አዲስ አበባ እንደ ስሟ ውብ አበባ ለማድረግ ከለውጡ ማግስት ጀምረን እስከ ኮሪደር ልማት ድረስ በርካታ ጥረቶችን አድርገናል ብሏል። በተለይ በኮሪደር ልማት ከ3 እስከ 4 ወራት ውስጥ የተሰራው ግን የከተማችንን አጠቃላይ ገጽታ የቀየረ፣ አዲስ የስራ ባህልን ያዳበረና ለከተማችን ነዋሪዎች ምቹ መኖሪያ እንድትሆን ያደረገ ድንቅ ስራ ነው ሲሉም ገልጿል። በዚህ በኩል የከተማ አመራር ብቻ ሳይሆን መላው የከተማችን ነዋሪዎች በተለይ በኮሪደር ልማት አካባቢ የሚገኙት ተባብረዋል፣ ሰርተዋል። ኮንትራክተሮችና ኮንሰልታንቶች አብረውን ስለነበሩ ሁሉ ዛሬ የቀረበው ምስጋና የሁላችንም እንደሆነ ማስመር እወዳለሁ ብለዋል። አሁንም ተሰባስበንና እጅ ለእጅ ተያይዘን የማንቀይረውና የማንለውጠው ሁኔታ አይኖርም ያሉት ከንቲባዋ፣ ለሕዝባችን ተጠቃሚነት የዛሬው እውቅና የበለጠ ሞራልና ትጥቅ ሆኖን ዝቅ ብለን የምናገለግል መሆኑን ማረጋገጥ እወዳለሁ በማለት ገልጿል።